ሰላም ሰላም የእግዚአብሔር ቤተሰቦች እንኳን አደረሳችሁ። ዛሬ ሰኔ 21 ከሰኔ 20 ጀምሮ ህንጸታ ቤተ ክርስቲያን ነው። እመቤታችን ቅድስት ድንግል ማርያም በስሟ የተሰየመበት እንዲሁም ቤተ ክርስቲያን ለመጀመሪያ ጊዜ በ53 ዓመተ ምህረት እመቤታችን ካረፈች ከ4 ዓመት በኋላ ቤተ ክርስቲያን የተሰራችበት ቀን ነው። በጣም ትልቅ ባህል መሆን አለበት። በየቤታችን ሻማ አብርተን ማረፊያ፣ መጠለያ፣ መመገቢያ የሆነችዋን ቅድስት ቤተክርስቲያናችን፣ የነፍሳችን ማረፊያ የሆነችዋን ቤተክርስቲያናችንን፣ የሰማያዊት ኢየሩሳሌም አምሳል የሆነችዋን ቤተክርስቲያናችንን የሰጠን አምላካችን ስሙ የተመሰገነ ይሁን። መሰብሰቢያችን ናት። ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ብሎ ቃል በገባልን መሰረት እኛም በቤቱ እንድንሰበሰብ ፈቅዶልን ቤተክርስቲያን የታነጸችበት ቀን ነው። እጅግ በጣም በጣም ደስ የሚል ቀን ነው። ትምህርቱን የለቀኩላችሁን ትምህርት በሰፊው ስለ ቤተክርስቲያን የሚገልጸውን ትምህርት አዳምጡት። በ11 ሰዓት ላይ ደግሞ ሰኔ ጎልጎታ ጸሎት እንጸልያለን አብረን። የሚመቻችሁ ሰዎች ካላችሁ ቆመን ነው የምንጸልየው። ያው ዛሬ ግዝት ስለሆነ በ12፣ በ21 እና በ29 ግዝት ነው። ቆመን ጸልየን አመስግነን የአምልኮ ስግደት ሰግደን እንለያያለን። የአምልኮ ስግደት ማለት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ እሰግዳለሁ፣ እንዲሁም ደግሞ ሀሌሉያ ለአብ ብለን ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለን ለአምላክ ብቻ የልመና ሳይሆን የምስጋናና የአምላክነቱን ክብር አቅርበን እንለያያለን። እንደው ከበዓሉ በረከት ለመካፈል ያክል ነው እንጂ ሌላ ነገር ዓላማ የለውም። በሚቀጥለው ዓመት እግዚአብሔር በሰላም ያገናኘን። የሚቀጥለው ዓመት ሰው ይበለን። ሰላም ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
እንደ ጊዜው በነፍስም በሥጋ እጅግ ብንጨነቅ ከወንድሞች ፈተና እየመጣ በፍርሃት ስንደቅ ጌታችን ግን በሚያጽናናው ቃሉ አረጋግቶናለን። አልጠፋንም፣ እምነታችን አለ እግዚአብሔርን ይዘን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ባልታሰበ መንገድ እየመጣ መከራ ቢገጥመን ዕለት ዕለት የሚከብድብን ግን አንድ ነገር አለን። ተዋህዶን ሁሌም እያሰብናት ቤተ ክርስቲያንን ከሷ ውጪ የቀረው ቀርቶብን እንስጥ ነፍሳችንን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ፈተናውን እያከበደብን ጠላት ሲሽከረከር ጌታ ደግሞ መንግሥቱን ሊያወርሰን ይፈጥናል ዘወትር። ባለ ጊዜው ሥጋችንን ቢያስር በሐሰት ምስክር መድኃኔ ዓለም ነፃ ያወጣናል፣ ኃያል ነው እግዚአብሔር።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ስለ ቃሉ የምንቀበለው መከራና ስቃይ ዋጋ አለው በነፍስም በስጋ ዘላለም በሰማይ። እኛ አንፈራም ስጋን የሚገሉ ቢነሱ በእኛ ላይ። ፈራጃችን የዘላለም ንጉሥ አንዳለን ኤልሻዳይ።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን። ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።